ሰላም ሰላም፣ አሁን ደግሞ ላሳያችሁ የፈለጉት database፣ how to create database, how to create table, update, delete, insert እና select እንዴት ነው መስራት የምንችለው ለሚለው ቆንጆ የሆነ ቪዲዮ አዘጋጅቼላችኋለሁ። ይህንን በጥሞና እንከታተል። መጀመሪያ ላይ SQL Server መጫን ግዴታ ያስፈልጋችኋል። ከጫናችሁ በኋላ ቀጥታ እንከፍተዋለን። ይህን ስንከፍተው ልክ ይህን የመሰለ interface ይመጣልታል። ከመጣለት በኋላ ይህንን connect እንለዋለን። አሁን new query ነው የምንለው። New query እንልና ቀጥታ ልክ እንደዚህ ነው ይመጣልናል። እዚህ ጋር ምን እናደርጋለን? Create እንላለን። Create። ከዛ በኋላ ምንድነው database ማለት ነው። በነገራችን ላይ እዚህ ጋር capital letter፣ small letter መጠቀም እንችላለን፣ ወይም upper case፣ lower case መጠቀም እንችላለን። ለምን SQL በራሱ ምንድነው case sensitive አይደለም፣ it's not case sensitive እንለዋለን ማለት ነው። ስለዚህ እዚህ ጋር database ከዛ database name ኡ ያስፈልገናል ማለት ነው። Database name ያፈለጋችሁትን name መስጠት ትችላላችሁ። ለምሳሌ እኔ ETS ብዬ ልስጠው። ከዛ ይሄንን ምን አደርገዋለሁ? Execute አደርገዋለሁ ማለት ነው። ይሄንን execute አደርገውና run ሳደርገው command complete successful ብሎኛል። ስለዚህ database ፈጥረናል ማለት ነው። ይህንን የፈጠርነውን database ደግሞ ለማየት እዚህ ጋር ቀጥታ ከታች databases የሚለው ላይ click ስናደርግ ቀጥታ ይኸውነት እዚህ ጋር ይኸውነት ETS የሚል database ፈጥረናል ማለት ነው። ስለዚህ አሁን database ኣችን ወዴት ነው የሚሄደው? Master ላይ ነው የሚሄደው። ስለዚህ ይህንን master ላይ ሳይሆን እኛ የፈጠርነው database ላይ እንዲገባልን ምን እናደርገዋለን? Use ከዛ database name ኡን ማለት ነው ETS ብለን enter እንልና ይህንን select እናደርገውና execute እናደርገዋለን። ስለዚህ master የሚለው ወደ ምንድን ተቀየረ? ወደ ራሳችን database ወይም ደግሞ እዚህ ጋር ቀጥታ ሄዳችሁ ይችን click በማድረግ ቀጥታ የምትፈልጉትን database ኣችሁ ላይ select ማድረግ ነው ማለት ነው። ከዛ በመቀጠል ይህን ካደረግን በኋላ ምን እንፈጥራለን? Table እንፈጥራለን። Table እንዴት ነው የምንፈጥረው? Create table ከዛ table name፣ ምን አይነት table እንፍጠር? አሁን ምን አይነት table እንፍጠር ነው። ስለዚህ የአንድ የ student table ልፍጠር። Student የሚል table ፈጠርኩኝ። ከዛ brace እንከፍታለን። ከዛ በኋላ ምን እናደርጋለን? Student የሚይዛቸው field ኦች ምንድን ምንድን ናቸው የሚለውን መለየት አለብን። አንደኛ ምን ሊኖረው ይገባል? ID ሊኖረው ይገባል። ID ው ደግሞ ምን መሆን አለበት? Primary key፣ አንዱ ከሌላኛው ለምሳሌ አበበ አበበ የሚል ስም ቢኖር በምናቸው መለያየት አለባቸው? በ ID ያቸው አማካኝነት መለየት አለበት ማለት ነው። ከዛ ምን መሆን አለበት? ID primary key መሆን ሊሆን ከዛ stud ID እንበለው ይሄንን stud ID underscore አድርገን ከዛ ይሄንን ምን እንለዋለሁ? ID በራሱ ምንድን ነው ካልን character ሊኖሩ ሊችል ይችላል። ካለዛ ግን ID አብዛኛውን ጊዜ ምንድን ነው? Integer ነው። ስለዚህ integer ከሆነ number ቁጥር ከሆነ integer ነው የምንጠቀም። Int ብዬ primary key እለዋለሁ። Primary key ማለት ነው። Primary key እና እዛ comma ዘጋና ሌላኛውን field ደግሞ አስቀምጣለሁ።
Student name ሊኖረው ይገባል። ማለትም first name ልበለው፣ f name f name f name f name ማለት first name ማለት ነው። First name ደግሞ ምንድነው? Character ነው። ስለዚህ varchar እንጠቀማለን። Varchar ከዛ size ኡ ማለት ነው። Size ኡ ስንት ይሁንልኝ? 50 ልበለው። ከዛ ከዚህ ወጣና comma አደርግና አሁንም last name l name name እለዋለሁ። L name ከዛ ምንድነው ይህም varchar size ኡን በ brace ውስጥ አስቀምጣለሁ። 20 ልበለው። ከዛ አሁንም comma አደርግና enter እላለሁ። ከዛ ማን ሊኖረው age ሊኖረው ይገባል። ከዛ age ምንድነው? Int ነው። Comma አደርጋለሁ። ከዛ ምን ሊኖረው ይገባል? Sex ነው። Sex እሺ፣ ይህን varchar ወይም char ልትጠቀሙ ትችላላችሁ። ስለዚህ ትንሽ ስለሆነ char እለዋለሁ። Char ከዛ size ኡን አስቀምጥለታለሁ። Size ኡን 3 እለዋለሁ። ከዛ comma አሁንም ሌላ ምንድን ሊኖረው ይገባል? Department፣ የ student የተማሪው department ምንድን ነው? Dept ብዬ ባጭሩ ልጻፈው። ከዛ dept ብዬ varchar ከዛ size ኡን አስቀምጣለሁ። Size ኡ 50 እላለሁ። ደስ ያላችሁን እናንተ ማስገባት ትችላላችሁ። ይህንን ካደረግኩ በኋላ brace ኡን እዘጋለሁ ማለት ነው። ይህንን ካደረግን ስለዚህ በአንድ student በሚባል table ውስጥ ምንድን አለ? ID አለ፣ student ID አለ፣ first name አለ፣ last name አለ፣ age አለ፣ sex አለ፣ department አለ ማለት ነው። ስለዚህ ይህንን ካደረግን በኋላ ይህንን ሙሉን select ታደርጉና execute ትሉታላችሁ። ስለዚህ command completely successful ብሎናል። Table ኡ የሚለው ጋር ሄዳችሁ እዚህ ጋር ይታያችኋል። ይሄ student dbo.student የሚል የፈጠርነውን ያሳየናል ማለት ነው። እሺ፣ ከዛ enter እንጫንና ምንድን ነው ብለናል? Create የምናደርግ table እና database ፈጥረናል። በመቀጠል insert እናደርጋለን value ዎችን ማለት ነው። Value ዎችን insert እናደርጋለን። Insert into database insert ስናደርግ በሁለት መንገድ፣ አንደኛ table name insert into table name፣ ከዛ በኋላ column name ኦችን በቅንፍ ውስጥ አስገብተን ከዛ values ብለን ምን እናደርጋለን? Value እናስገባለን ማለት ነው በቅንፍ ውስጥ። ካለዛ ደግሞ insert into table name፣ ከ table name ቀጥለን ከዛ values ብለን values ካልን በኋላ በቅንፍ ውስጥ value ዋቸውን ማስቀመጥ እንችላለን ማለት ነው። ስለዚህ insert into ከዛ table name student የሚለው መጣልኝ። Enter ልና values ብዬ brace ከፍትና አንደኛ የ student ኡ ID ምንድን ነው ብያለሁ? Int ነው። Int ስለሆነ አንድ ልስጠው ወይም ያፈለጋችሁትን መስጠት ትችላላችሁ። አንድ ሰጠሁኝ። ከዛ single quote ውስጥ first name ኡ ዳኒ የሚል ትዘጋላችሁ። ከዛ comma ታደርጋላችሁ። ከዛ የአባት ስም ይላል፣ last name ወይም single quote ውስጥ ማን የሚል እናስገባ? ከበደ፣ ከቤ። እሺ፣ ዳኒ ከቤ። እሺ፣ ከዛ comma እናደርጋለን። Age ነው። Age ስንት? 25። ከዛ comma ከዛ ምንድነው sex ነው የሚለው። Sex ደግሞ ምንድነው? ወንድ እንላለን ማለት ነው። Quote ውስጥ M እንልና አሁንም single quote ኣችን እንዘጋለን፣ comma። ከዛስ እዚህ ጋር ማን ቀረን ማለት ነው? Department ማለት ነው። Department single quote ውስጥ አሁንም ምንድን እንላለን? CS Computer science ብዬ ይችኛዋን quote ቷን እንትን ትሉና ቅንፋችሁን ትዘጋላችሁ። ከዛ ይሄንን select ታደርጉታላችሁ ማለት ነው። ይሄንን ልክ እንደዚህ select ካደረጋችሁት በኋላ execute ትሉታላችሁ። ስለዚህ one rows is affected። ስለዚህ አንድ data ወደ database እንትን table ኣችን ውስጥ አስገብተናል ማለት ነው። ስለዚህ ይህን ካደረግን በኋላ በዚህ መሰረት ሌሎችንም ብዙ የሆኑ value ዎችን ማስገባት እንችላለን ማለት ነው። ስለዚህ ይህንን ምን አደርጋለሁ? Control plus C ብላችሁ ይችኛዋን enter ትሉና copy፣ Control plus V እያላችሁ አሁንም ድጋሜ Control plus V፣ አሁንም Control plus V፣ አሁንም Control plus V ታደርጋላችሁ። ከዛ እዚች ጋር ያሉትን value ዎችን ምን ማድረግ ነው? እዚህ ጋር ያሉትን value ዎች እንቀይራቸዋለን ማለት ነው። አሁን እዚህ ጋር ምን እናደርጋለን? እዚች ጋር ይችኛዋን ለምሳሌ የሁለተኛዋን ይቺን ምን ላደርጋት? Execute ላደርጋት። ምን እንደሚለኝ እዩት። ይሄ ምንድን ነው? እንደዚህ ያለበት ምክንያት ምን ይለኛል? Message ይልና violation of primary key constraint primary key student ይልና ካኖት ቢ ኢንሰርት ዱፕሊኬት ኪ ኢን ኦብጀክት ዲቢ student ከሚለው table ላይ ይለኛል። ስለዚህ ለምንድን ነው እንደዚህ ያለበት ምክንያት primary key ነው። ID ው primary key ስለሆነ የግድ በዛን ID መጠቀም ድጋሚ መጠቀም አንችልም። ሌላ ID እንሰጠዋለን ማለት ነው። ይህንን ሌላ ID እንሰጠውና ለምሳሌ 2፣ እዚህ ጋም 3፣ እዚህ ጋም 4። ይህ እነዚህን አሁን እንትን ያሉትን በሙሉ execute እናደርጋቸው እነዚህን ይህንን። ስለዚህ አራት row ጨምረናል ማለት ነው። ቅድም የሰራነው አለን፣ አሁን ጭማሪ ስንጨምርበት አምስት ሆነ ማለት ነው። ስለዚህ እነዚህን ካደረግን በኋላ ይሄን ይመስላል። ከዛ እዚህ ጋር ምንድነው ይሄን ጨርሰናል። ስለዚህ አሁን select ብለን የፈጠርነውን value ልናይ ነው። Select asterisk asterisk ሁሉንም ለማየት ማለት ነው። From ምን student table ማለት table name ማለት ነው። Student ከዛ ይሄንን select እናደርጋለን። ከዛ execute እናደርጋለን ማለት ነው። ስለዚህ አሁን እዚህ ጋር በሙሉ የፈጠርናቸው table ኦች እነዚህ አንደኛ student ID ው አንድ የሆነ ዳኒ ቀቢ የሚባል አለ። ኤጁ 25 ነው። 6 M ነው። Department computer science ነው ይለኛል። ሁለተኛ ኪሩ ምናምን ይባላል ልጅ አለ። እድሜው ይሄ ነው። Department ይሄ ነው። በቃሉ ይላል፣ ይሄ ይላል። ቀለሙ ይላል፣ department ኡ ይሄ ነው። አልማዝ ይላል፣ ልክ ይሄን ይላል። ስለዚህ data ምን አደረገን? Insert አድርገናል። አሁን ምን ምን አየን ማለት ነው። Database ፈጠርነ። ከፈጠርን በኋላ create table አድርገናል። ከዛ value insert አድርገናል። Select አድርገን አይተናል። አሁን update እና delete ነው የቀረን ማለት ነው። Update እና delete። ለምሳሌ አሁን update እንዴት እንሰራለን ካልን update እንላለን። Update ከዛ ምንድን table name ኡን ማለት ነው። Student update student እንላለን። እዚህ ጋር እንዳትሳሳቱ። Update ካላችሁ በኋላ ሁልጊዜ የሚሆን ምንድን ነው የምታደርጉት? Table name ኡን ማለት ነው። Update ብላችሁ Table name ነው የምትጽፉ። ይህንን ሁሌም ማስታወስ ያለባችሁ ማለት ነው። Update table name፣ ከዛ table name ኣችን ማን ነው? Student ነው ማለት ነው። Student ከዛ set እንላለን። Set መቀየር የፈለግነውን ነገር ማለት ነው። Update ብለን set እንላለን። ከዛ ምን እናደርጋለን ማለት ነው? መቀየር የምንፈልገው ነገር ማለት ነው። ለምሳሌ አሁን እዚህ ጋር ማን አለ? ኪሩ ሚል አለ፣ ዳኒ ሚል አለ፣ በቃሉ ሚል አለ፣ ቀለሙ፣ አልማዝ ሚል አለ። ከነዚህ ውስጥ ለምሳሌ እነዚህን update ለማድረግ ብፈልግ ለምሳሌ ኪሩ የሚለውን ስም መቀየር ፈለጉ። ኪሩ የሚለው column ወይም field መጀመሪያ first name ነው። ስለዚህ field ኡን ምንድን እናደርጋለሁ? F name እንላለሁ ማለት ነው። F name እኩል ይሆናል single quote ውስጥ ምን እለዋለሁ ማለት ነው? ኪሩ የሚለውን ነው መቀየር የፈለጉት። ID ው ስንት ነው? 2 ነው። ስለዚህ update ከዛ student table ከዛ set ከዛ from field ኡን ከዛ በኋላ ማን እለዋለሁ? ይሄንን ከበደ እለዋለሁ። ከበደ እና ይሄንን single quote አድርግና where በምኑ አማካኝነት ለምሳሌ ብዙ አይነት ኪሩ ብዙ ኪሩ ኪሩ የሚል ቢኖር ይሄንን ለይቶ ይችኝ እንዲቀይር ከፈለግ where እላለሁ። Where stud ID እኩል ይሆናል ማንም stud ID 2 ነው ማለት ነው። 2 አደርግና semicolon ከዛ ይህንን አሁን ምን አደርጋለሁ? እዚች ላይ select አደርግና ይህንን execute እለዋለሁ። ስለዚህ one rows affected ይለኛል ማለት ነው። ስለዚህ select አድርገን እስኪ እናየው። Select አድርገን ስናየው የግድ ኪሩ የሚለው ወደ ማን መቀየር አለበት? ወደ አበበ ማለትም ከበደ መቀየር አለበት ማለት ነው። ስለዚህ አሁን እዚህ ጋር stud ID 2 የሆነው ከበደ ነው ማለት ነው። ልክ እንደዚህ ያደረጋችሁ አሁን እዚህ ጋር ሁለት እና ከዛ በላይ update አሁን እዚህ ጋር እንዳልጨምርበት እዚህ ጋር comma አድርጌ የምኑን ልቀይርለት የ F name ኡንም ልቀይርለት comma አድርጌ F name ማለትም L name comma አድርጋችሁ L name ታደርጉና እኩል ይሆናል ከዛ ይችን single quote ውስጥ ከበደ ከተማው ከተማው እና single quote ቷን ዘጋ ማለትም single quote ቷን ትዘጋታላችሁ። ልክ አሁን ይህንን update እለዋለሁ ማለት ነው። Update ስለው one rows affected። ስለዚህ last name ኡ ከተማው ይባል፣ first name ኡ ደግሞ ከበደ ይባል ይላል። ይህንም select አድርጌ ሳየው ቀጥታ ምን ይላል? ከበደ ከተማው ይላል ማለት ነው። ስለዚህ ብዙ column ኦችን መቀየር ትችላላችሁ እናንተ where ብላችሁ ከዛ በኋላ የምትፈልጉትን specific የሆነውን ቦታ ትጠቅሱለትና ከዛ በኋላ ያሉትን column ኦች በሙሉ update ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል ምንድን ነው enter እንበልና delete እናያለን ማለት ነው። Delete ስታደርጉ delete የግድ ምንድን ይጠቀማል? ሁልጊዜም ቢሆን where፣ ካለዛ ግን ሙሉ ፋይሉን ሙሉ database ኣችን በሙሉ ነው የምናጠፋው ማለት ነው፣ record ኣችን በሙሉ ማለት ነው። ስለዚህ delete ትላላችሁ። Delete from ከየት ከየት የሚለውን ስናይ ቀጥታ from ብለን ከዛ table ኣችንን ነው የምንጠራው ማለት ነው። Student Student እንላለን። ከዛ delete ማድረግ የፈለግነው ቦታ ማለት ነው። ለምሳሌ delete ማድረግ የፈለግነው ወይ በ ID ውም ሊሆን ይችላል dependent፣ ወይም ደግሞ first name ኡን ተጠቅመን ወይም ደግሞ ሌላ condition ሌላ በ department ኡ ወይም በ age ኡም ማጥፋት እንችላለን። ስለዚህ ምን አደርጋለሁ? Delete from ከዛ student table name ኣችንን ጠራን፣ student ሚል አለ። ከዛ where እንላለን። Where ብለን ምን እናደርጋለን? ቀጥታ ID number ለምሳሌ stud ID እኩል ይሆናል ለምሳሌ አልማዝ የምትለዋል አጥፋት አምስተኛዋን ማለት ነው። ስለዚህ 5 እላለሁኝ። ከዛ ይችኛዋን select አደርጋትና ይችን ከዛ execute አደርጋታለሁ ማለት ነው። ስለዚህ one rows affected አለኝ። ከዛ select ብዬ ሳያት ይቺ record የአምስተኛዋ record ምንድን መሆን የለባትም፣ መታየት አለባትም፣ retrieve መደረግ የለባትም። ስለዚህ ይህን ስታዩ አራት record ብቻ ነው። ስለዚህ ደልቷታል ማለት ነው። ስለዚህ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። በነገራችን ላይ እዚህ ጋር በጣም ብዙ ነገር እንሰራለን። አብዛኛውን database ላይ ብዙ ሰፋ ያለ portion ስላለው ብዙ ቪዲዮዎችን ተከታታይ የሆኑ ቪዲዮዎችን እንለቃለን። Subscribe በማድረግ የደውል ምልክቷን በመንካት notification all በማድረግ ቀጣይ የምለቃቸውን ቪዲዮ መከታተል ትችላላችሁ። Bye bye፣ ቻው።